ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ቤተሰቦች፣ እንኳን ጌታችን መድኃኒታችን ብርሃነ መለኮቱን ለገለጸበት ለደብረ ታቦር በዓል በሰላም አደረሳችሁ። አሁን የማቀርበው የደብረ ታቦር ታሪክ ሲሆን ደብረ ታቦር ማለት ደብር ማለት ተራራ ማለት ሲሆን ታቦር ማለትም የተራራው ስም ነው። ደብረ ታቦር ከጌታችን አበይት በዓላት ከሚባሉት ውስጥ ሲሆን ይህም የጌታችን አበይት በዓላት የምንላቸው በዓለ ጽንሰት፣ በዓለ ልደት፣ በዓለ ጥምቀት፣ አሁን የምናከብረው ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሳኤ፣ ዕርገትና ጰራቅሊጦስ ናቸው። ንዑሳን በዓላት የምንላቸውም ዘጠኝ ሲሆኑ እነርሱም ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ ገና ወይም ጌና እና መስቀል ናቸው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ብርሃነ መለኮትን በደብረ ታቦር የገለጸበት ምስጢር የገለጠበት ምክንያት ምሳሌውና ትንቢቱ ይፈጸም ዘንድ ነው። ይህም ትንቢቱ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ መዝሙረኛው ቅዱስ ዳዊት እንደተናገረው፣ በምሳሌም ባርቅና ዲቦራ ሲሳሆን ድል ነስተውበታል። ሚስጥሩ ግን በልበ ሐዋርያት ያለን ጥርጥር ለማጥፋት ነው። ደብረ ታቦርም የሚገኘው በናዝሬት በስተምስራቅ እስራኤል ውስጥ ሲሆን የከፍታው መጠንም ከባህር ወለል በላይ 572 ነው። ከገሊላ 7 ኪሎ ሜትር ርቆ በስተምዕራብ 8 ኪሎ ሜትር ርቆ የሚገኝ ተራራ ነው። ጌታችን መድኃኒታችንም ብርሃነ መለኮቱን ሲገልጽ ከሐዋርያት ሶስቱን ወስዷቸዋል። እነዚህም ቅዱስ ያዕቆብ፣ ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። ለምን 12ቱን አልወሰደም ብንል ከዘጠኙ ብርሃነ መለኮቱን ሊያይ የማይገባው ይሁዳ ነበርና ትቶት ቢሄድ ከሚስጥሩ ቢለየኝ በሞት ገባሁበት ባለ ነበር። አንድም ጴጥሮስ እሞታለሁ እነሳለሁ ቢለው ካንተ ይራቅ ብሎት ነበርና እርሱን ስሙት የሚለውን እንዲሰማ ወስዶታል። ያዕቆብና ዮሐንስም በመንግስቱ በመጣ ጊዜ በቀኝና በግራ መቀመጥን ሽተው ነበርና፣ አንድም ቅዱስ ዮሐንስን ፍቁረ እግዚእን ክርስቶስ በጣም ወደው ስለነበር ነው። ጌታችን መድኃኒታችንም ሶስቱን ከሐዋርያት አንዱን ከደናግል አንዱን ከመሐስባን አምጥቷል። ይህም ለምን ነው ቢሉ ሙሴ 570 ጊዜ ቃል ለቃል ተነጋግሮ ባይህ እወዳለሁ አለው። አልቦ ዘኢይሬኢ ገጽየ ዘየሐዩ አሐተ ሰዓተ እምዘ ሕይወት በዲበ ምድር፣ ፊቴን አይቶ አንድ ሰዓት እንኳ መቆም መቆየት የሚቻለው የለም አለው። ይህ ካልሆነ ባለመዋዕል መባሌ ምኑ ላይ ነው ሲለው ድኅረሰ ትሬኢ ገጽየ፣ መስዋዕት ሆኜ በምቀርብበት ጊዜ እታይሃለሁ ብሎት ነበርና ይህን ለመፈጸም፣ አንድም ኤልያስ ተስፋ ነበረውና፣ አንድም ጌታችን ሙት ቢያስነሳ ዕውራንን ቢያበራ ኤልያስ ሙሴ ነህ ይሉት ነበርና ያን ጊዜ ማን ኤልያስ ሙሴ ይሉሃል፣ የኤልያስ የሙሴ ጌታ ይበሉህ እንጂ ብለው እንዲመሰክሩ አምጥቷቸዋል። ፍጻሜው ግን ደብረ ታቦር የመንግስተ ሰማያት ምሳሌ ናት። ሕጋውያንም መሐስባንም ደናግልም እንደሚወርሷት ለማጠየቅ ከሕጋውያን ወይም ከመሐስባን ሙሴን ከደናግል ኤልያስን አመጣ። በኋላ ግን ሊያዩ ተመኝተው ብርሃነ መለኮቱን ቢገልጽላቸው ከፊቱ መቆም ተስኗቸው ሙሴ ትሄይስ መቃብርየ ብሏል። ኤልያስም ወደ ሰረገላው ተመልሷል። ጴጥሮስም እመሰ ትፈቅድ ንግበር ህየ ወንገብር ሰለስተ ማህደረ አሃደ ለከ አሃደ ለከ ለሙሴ ወአሃደ ለኤልያስ፣ ብትወድስ አንዱን ላንተ አንዱን ለሙሴ አንዱን ለኤልያስ ሶስት ጎጆ ሰርተን በዚህ እንኑር አለው። በዛን ጊዜም ደመና መጥቶ ጋረዳቸው። ወዲያውኑም ዝንቱ ውእቱ ዘያፈቅር ወሎቱ ስምዕዎ፣ ደስ የሚለኝ ልጄ ይህ ነው እርሱን ስሙት የሚል ቃል ከወደ ላይ ተሰምቷል። እነ ጴጥሮስም ደንግጠው ወደቁ። ተንስኡ ወኢትፍርሁ ብሎ አንስቷቸዋል። ከርዕሰ ደብርም ሲወርዱ የሰሙትን ያዩትን እስከ ትንሣኤው ድረስ ለማንም እንዳይናገሩ አዝዟቸዋል። ከጌታችን ከመሐስባን ከደናግል ማንን መረጠ ብንል ከመሐስባን ሙሴን ከደናግል ደግሞ ኤልያስን መርጧል። ይህም በምን ይታወቃሉ ብንል ሙሴ 5 ዓመት ሲሆነው ፈርዖንን በጥፊ መታው። ፈርዖንም ሊቀጣው ባሰበ ጊዜ መኳንንቱ አፈርና እህል ለይቶ ያላወቀ ነው ሲለው እንግዲያስ እሳትና ፍትፍት አቅርቡለት አላቸው። እሳትና ፍትፍትም ባቀረቡለት ጊዜ መልአክ እጁን ወደ እሳቱ አለውና እሳቱን ጎረሰ። በዚህ ምክንያት ዲዳ ሆኗል።
በዲዳነቱ ወይም በኮልታፋነቱ ታውቋል ማለት ነው። ኤልያስም ጸጉር ነበረውና በጸጉሩ ታውቋል። ኤልያስን ከብሔረ ሕያዋን ሙሴን ከመቃብር አምጥቷቸዋል። ጌታችንም ብርሃነ መለኮቱን ሲገልጽ ጴጥሮስ እንደዚህ በማለት ተናገረ። እመሰ ትፈቅድ ንግበር ህየ ወንገብር ሠለስተ ማኅደረ አሐደ ለከ አሐደ ለከ ለሙሴ ወአሐደ ለኤልያስ ብሏል። ብትወድስ አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ሶስት ጎጆ ሰርተን በዚህ እንኑር አለው። የደብረ ታቦር የምን ምሳሌ ነው ስንል ደብረ ታቦር የመንግስተ ሰማያት ምሳሌ ናት። አንድም የወንጌል ምሳሌ ናት። ወንጌል ለመማር ያደክማል፣ ነገር ግን በኋላ ደስ ያሰኛል። ተራራም ሲወጡት ያደክማል፣ ከወጡት በኋላ ግን ደስ ያሰኛል፣ ሁሉንም ያሳያልና። ማርቆስ በስድስተኛው ቀን፣ ማቴዎስ በሰባተኛው ቀን፣ ሉቃስ በስምንተኛው ቀን ይዟቸው ወጣ ይላሉ። ይህስ አይለያይም ወይ ስንል ማርቆስ በስድስተኛው ቀን ይዟቸው ወጣ ያለው ቂሳርያ እምነ ይብልዎ ሰብአ ለወልደ እጓለ እመሕያው፣ ጌታችን ሰዎች እኔን ማን ይሉኛል ብሎ ሐዋርያትም በጠየቃቸው ጊዜ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ክርስቶስም ጴጥሮስን ይህንን ምስጢር ሰማያዊ አባቴ እንጂ ስጋዊ ደማዊ ነገር አልገለጸልህም አለውና አንተ አለት ነህ፣ በአንተ አለትነትም ቤተክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያናውጧት አይችልም ባለ በስድስተኛው ቀን ብርሃነ መለኮቱን ገልጦላቸዋል። ማርቆስም የወጡበትን የወረዱበትን ትቶ በስድስተኛው ቀን አለ። ማቴዎስም በሰባተኛው ቀን ያለ የወጡበትን የወረዱበትን ትቶ አንዱን ትቶ ነው። ሉቃስም በስምንተኛው ቀን ያለው የወጡበትን የወረዱበትን ቆጥሮ ነው። ይህን በዓልም ቡሄ በመዓል በማለት እናከብረዋለን። ቡሄ ማለትም ብርሃን፣ ብሩህ፣ ደማቅ ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ የብርሃነ መለኮቱን የገለጸበት በዓል ነው። ብርሃነ መለኮቱን የገለጸበትን በዓልም የምንዘክርበት ለበዓሉ ችቦ በማብራት የብርሃን በዓል በማለት ቡሄ እንለዋለን። ወቅቱም ጨለማ ወቅት አልፎ ብርሃን የሚሆንበት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዳሉት በዚህም በቡሄም ዳቦ ዳቦ ይደረጋል፣ ችቦም ይበራል፣ ጅራፍም ይጮሃል። ይህም ምስጢር ያለው ሲሆን ዳቦ የመጋገሩ ምስጢርም በችቦ ብርሃን ልጆቻቸውን ሊፈልጉ የወጡ ወላጆች ለልጆቻቸው ዳቦ ይዘውላቸው ወጥተዋል። ልጆችም የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸውም የሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ችቦ የመበራቱ ምሳሌ ደግሞ የጌታችን የብርሃነ መለኮቱን የገለጸበት ነው። የችቦው መንጽጽ ምሳሌ ደግሞ አንዱ ምእመን ለሌላኛው ምእመን መካሪ አስተማሪ መሆኑን ነው። በመከራ መከራ እየተቀበለ እንኳን አርአያ ምሳሌ እንደሆነ ለማሳየት ነው። ጅራፍ የሚጮህበት ምስጢር ደግሞ ጅራፍ መገመድና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ሲሆን የመጀመሪያውም እረፍቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱ አብ የአብን ምስክርነት ቃል እንደነጎድጓድ ያስታውሰናል። ለሐዋርያት ብርሃነ መለኮቱን የገለጸ አምላክ ለእኛም ልቦናችንን ያብራልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።